ሰላም ሰላም፣ እንደምን አላችሁ? ውድ የኢትዮ ቲዩተር ዩቲዩብ ቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። እንኳን ደህና መጣችሁ ወደ ኢትዮ ቲዩተር ዩቲዩብ ቻናል። በዚህ ቻናል የተለያዩ መሰረታዊ የአማርኛና የእንግሊዝኛ ትምህርቶችን ታገኛላችሁ። ለዚህ ቤተሰብ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ በመሆን በየጊዜው የሚለቀቁ መሰረታዊ ትምህርቶችን ታገኛላችሁ ማለት ነው። ከዚህ በተጨማሪ ደግሞ ከኛ ጋር ማጥናት የምትፈልጉት በግልም በ group ም በአጭር ጊዜ ውስጥ ማጥናት የምትፈልጉት አማርኛ፣ እንግሊዝኛ እና ኦሮምኛ ማንበብና መጻፍ በአጭር ጊዜ ውስጥ መልመድ የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም ሌሎች አማራጮች ተጠቅመን እያስተማረን ስለምንገኝ መማር ከኛ ጋር መቀጠል በአጭር ጊዜ ውስጥ መልመድ የእውቀቱ ባለቤት ልትሆኑ ትችላላችሁ ማለት ነው ቤተሰቦቻችን። ዛሬም ደግሞ እንደተለመደው በጣም አሪፍና አስተማሪ የሆነ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። አብዛኛው የኛ ቤተሰብ ተማሪ አሁን አማርኛ እንግሊዝኛም በደንብ አድርጋችሁ እየተለማመዳችሁ እንደሆነ ተስፋ አደርጋለሁ። አሁን ደግሞ አማርኛ መጻፍ ላይ ብዙ focus እናደርጋለን። ከዚህ በተጨማሪ ደግሞ የእንግሊዝኛ ፊደላቶቹን ተጠቅመን በእንግሊዝኛም እንዴት መጻፍ እንዳለብን፣ ምንጽፈው አማርኛ ነው፣ ግን የእንግሊዝኛ ፊደላቶቹን ተጠቅመን እንዴት መጻፍ እንዳለብን የሚያሳይ ቪዲዮዎች አሉ። ዛሬ ደግሞ ሶስቱንም አማርኛ እንግሊዝኛም እንደገና ደግሞ አማርኛ በእንግሊዝኛም የሚያሳዩ ነገሮችን ነው ይዤላችሁ የመጣሁት። እነሱን እያንዳንዷን ቀስ እያለን እየጻፍን እናያለን ማለት ነው። ከመጀመሪያው እንጀምራለን። በየጊዜው በየቀኑ እኛ ስናወራ ስንጻጻፍ የምንጠቀማቸው አይነት ቃላቶች ናቸው። በጣም ቀለል ቀለል ያሉት ናቸው። እነሱን እያየን እንሄዳለን። ቤተሰቦቻችን ready ናችሁ? ዝግጁ ከሆናችሁ ደብተርና እስክሪብቶ ማዘጋጀት ግድ ይላል። አሁን እንጀምራለን ቤተሰቦቻችን። Okay፣ የመጀመሪያዋ በአማርኛ ነው። አዝናለሁ። በጣም አሪፍ። የሆነ ጥፋት ካጠፋችሁ በኋላ አዝናለሁ ማለት ትችላላችሁ። ስለዚህ በአማርኛ የጻፍነውን ደግሞ የእንግሊዝኛ ፊደላቶቹን ተጠቅመን እንጽፋለን ማለት ነው ቤተሰቦች። አዝናለሁ፣ አዝናለሁ። በጣም አሪፍ። በአማርኛ ነው ግን የተጠቀምነው የእንግሊዝኛ ፊደል ነው ማለት ነው ቤተሰቦች። እንደገና ደግሞ በእንግሊዝኛ ምን ብለን ነው መግለጽ የምንችለው? አዝናለሁ ለማለት ስንፈልግ በእንግሊዝኛ ምንድን ነው የምንለው? I am sorry፣ I'm sorry። አያችሁ፣ በጣም አሪፍ። የሆነ ነገር አዝናለሁ፣ የሆነ ነገር ተፈጥሯል already ብለን እናስብና ለተፈጠረው ነገር ይቅርታ መጠየቅ ከፈለጋችሁ ወይም መፈጠር አልነበረበትም ለማለት ስትፈልጉ ምንድነው የምትሉት? አዝናለሁ ነው ማለት ያለባችሁ አይደለ? ስለዚህ አዝናለሁ ስትሉ በአማርኛ በትክክል እንደዚህ አዝናለሁ፣ በአማርኛ በትክክል እንደዚህ አዝናለሁ ብለን እንጽፋለን። እንደገና ደግሞ በእንግሊዘኛ መጻፍ ከፈለግን፣ ማለትም እንግሊዘኛ ትርጉሙ እንግሊዘኛ ባይሆንም የእንግሊዘኛ ፊደላቶችን ተጠቅመን መጻፍ ከፈለግን አዝናለሁ፣ አዝናለሁ። አያችሁ፣ አዝናለሁ የሚለውን የእንግሊዝኛ ፊደላቶችን ነው የተጠቀምነው፣ ግን normal የተጠቀምነው አማርኛ ነው ማለት ነው። እንደገና ደግሞ አብዛኞቻችሁ የምትጠቀሙት ነገር አሁን እንደው እንደ አማርኛ normal አድርጋችሁ የምትጠቀሙት የእንግሊዝኛዋ ቃላት ደግሞ ምንድናት ማለት ነው ቤተሰቦች? I am sorry፣ I'm sorry። አያችሁ፣ I am sorry፣ I'm sorry። ስለዚህ I'm sorry ስትሉ አዝናለሁ እያላችሁ ነው ማለት ነው ቤተሰቦቻችን። በጣም አሪፍ። So እንዴት ነው ያደረግነው? አዝናለሁ በአማርኛ፣ አዝናለሁ እንግሊዝኛ ፊደላቶችን ተጠቅመን በአማርኛ፣ እንደገና ደግሞ በእንግሊዝኛ I'm sorry ብለን አይተናል ማለት ነው የመጀመሪያዋን። በጣም አሪፍ ቤተሰቦች፣ እዚህ ጋር ማየት ያለባችሁት ነገር እናንተ ምንድነው? የእንግሊዝኛውን ትርጉም እያወቃችሁ ትሄዳላችሁ። አብዛኞቻችሁ አሁን የእንግሊዝኛ ትርጉማቸውን ማወቅ ትፈልጋላችሁ፣ ግን ቀለል ባለ መንገድ ቀለል ቀለል ያሉ ቃላቶችን እያየን ትርጉማቸውን እየያዛችሁ ትሄዳላችሁ መጀመሪያ። ከዛ ውጭ ደግሞ በአማርኛ ላይ ሲጽፉ እንዴት አዝናለሁ የሚለውን መጻፍ እንዳለባችሁ፣ እንደገና ደግሞ የእንግሊዝኛ ፊደልን ተጠቅማችሁ በአማርኛ እንዴት መጻፍ እንዳለባችሁ አያችሁ። በአንድ ቪዲዮ ሶስት ነገር እየተማርን ነው የምንሄደው ማለት ነው ቤተሰቦቻችን። በጣም ጠቃሚና አስተማሪ ቪዲዮ ስለሆነ ነው በደንብ አድርጋችሁ ነው እያንዳንዷን ነገር መከታተል መለማመድ ያለባችሁ ነገር። አንድ ነገር ደግሞ ይከብዳል ብላችሁ እንትን ማለት የለባችሁ። እንግሊዘኛውንም አማርኛውንም በደንብ አድርጋችሁ እየተለማመዳችሁ ከሄዳችሁ ዛሬ ብትሳሳቱ ነገ ታሻሽላላችሁ። ልክ እንደዛ እያላችሁ ነው የምትሄዱት በትምህርት ላይ ቤተሰቦቻችን። አንደኛዋን አይተናል ማለት ነው። አሁን ወደ ሁለተኛው እናልፋለን። ይቅርታ አድርግልኝ፣ ይቅርታ አድርግልኝ። በጣም አሪፍ። ይቅርታ አድርግልኝ በአማርኛ የአማርኛ ፊደላቶችን ነው ተጠቀምነው። እዚህ ጋር ደግሞ ይቅርታ አድርግልኝ፣ ይቅርታ አድርግልኝ። አያችሁ፣ ይቅርታ አድርግልኝ። በጣም አሪፍ። እዚህ ጋር ደግሞ በእንግሊዝኛ ምንድነው የምንለው? Excuse me, excuse me። አያችሁ፣ excuse me ብዙ ጊዜ ትሰማላችሁ። እነኚህ የምትሰሟቸው አይነት ነገሮች ናቸው። በየቀኑ የምንሰማቸው አይነት ነገሮች ናቸው። ባትጠቀሙ እንኳን ትሰማላችሁ። ሌላ ሰው ከጎናችሁ የሚያወራ ሰው ሲያወራ በሆነ ቦታ በ social media ምናምን የምትሰሙት አይነት ነገር ቃላቶች ናቸው። I'm sorry, excuse me ምናምን የምትሉት። ስለዚህ ይቅርታ የምለውን በአማርኛ እንደዚህ ጽፈናል ማለት ነው። ይቅርታ አድርግልኝ፣ ይቅርታ አድርግልኝ ወይም ይቅርታ አድርግልኝ። በጣም አሪፍ። በእንግሊዝኛ ደግሞ ማለትም የእንግሊዝኛ ፊደላቶቹን ተጠቅመን ደግሞ ይቅርታ ይቅርታ አድርግልኝ። በጣም አሪፍ። እችኛዋን ይ ስድስተኛዋ ማድረግ ትችላላችሁ ማለት ወይም ሶስተኛዋ የ U ይ የምንላት እቺ E ፊደል የነበረችን ወደ I ፊደል ቀይራችሁ መጻፍ ትችላላችሁ። ስለዚህ ይቅርታ አድርግልኝ፣ ይቅርታ አድርግልኝ። በጣም አሪፍ። እንደዚህም መጻፍ ትችላላችሁ ማለት ነው ቤተሰቦች። እንደዚህ Y ጽፋችሁ እንደዚህ ብላችሁ መጀመርም ትችላላችሁ። እዚህ ጋር እኛ የምንጽፋቸው ነገሮች formal አይደሉም፣ informally በተለምዶ የምንጠቀማቸው አይነት ነገሮች ናቸው። ስለዚህ ይቅርታ አድርግልኝ እንደዚህ በአማርኛ ጽፈናል። በእንግሊዝኛ ፊደል ደግሞ ይቅርታ አድርግልኝ፣ ይቅርታ አድርግልኝ የእንግሊዝኛ ፊደላቶችን ተጠቅመን ማለት ነው ቤተሰቦቻችን። በጣም አሪፍ። ይቅርታ አድርግልኝ ማለት ስትፈልጉ ደግሞ በእንግሊዝኛ ያ ሰው እንግሊዝኛ ብቻ የሚረዳ ሰው ከሆነ ወይም እናንተ የሆነ ቦታ ላይ ያስፈልጓችሁ በእንግሊዝኛ ይቅርታ ማለት ከፈለጋችሁ I'm sorry ካላችሁም ይሆናል። ግን እሱ አዝናለሁ የሚል ትርጉም ነው ያለው ብዙ ጊዜ። ስለዚህ excuse me ማለት ይቅርታ አድርግልኝ፣ ይቅርታ አድርግልኝ፣ ይቅርታ አድርግልኝ ለማለት እንጠቀማለን። ብዙ ጊዜ excuse me እንላለን። Excuse me ስንል ይቅርታ አድርግልኝ ማለት ነው። ብዙ ጊዜ ደግሞ ሲያወሩ እንግሊዝኛ የሚያወሩ ሰዎች excuse me ምናምን እያሉ ሲጠቀሙ ምን ለማለት ፈልጌ ነው ምናምን ለማለት ይጠቀማሉ። አብዛኞቻችሁ ግን በተለምዶ ነው። ግን excuse me ስንል ይቅርታ አድርግልኝ ማለት ነው ማለት ነው። ስለዚህ ቤተሰቦች እናንተ ማወቅ ያለባችሁ ነገር ምንድን ነው? እዚህ ጋር ይቅርታ ይቅርታ አድርግልኝ በአማርኛ እንዴት መጻፍ እንዳለባችሁ፣ እንደገና ደግሞ የእንግሊዝኛ ፊደላቶቹን ተጠቅማችሁ በአማርኛ እንዴት መጻፍ እንዳለባችሁ፣ ይቅርታ አድርግልኝ፣ ይቅርታ አድርግልኝ፣ ከዛ ደግሞ excuse me, excuse me እያላችሁ በእንግሊዝኛ መጻፍ ትችላላችሁ ማለት ነው። ስለዚህ excuse me ማለት ይቅርታ አድርግልኝ ማለት ነው። አንዳንዴ ደግሞ excuse me ምናምን እያሉ ሲጠይቁ ምን ለማለት ፈልጌ ነው ምናምን ሊሆን ይችላል ማለት ነው። ግን እሱ normal አይደለም። Excuse me የምንለው normally ትርጉሙ ይቅርታ አድርግልኝ እንደማለት ነው ማለት ነው። ቤተሰቦቻችን በጣም አሪፍ። Okay፣ አሁን ደግሞ ወደ ሶስተኛው እናልፋለን ማለት ነው። ቤተሰቦቻችን እናንተ እየጻፋችሁ እየሞከራችሁ እንደሆነ ተስፋ አደርጋለሁ ቤተሰቦች። በጣም አሪፍ። Okay፣ ሶስተኛ እንገናኛለን። አያችሁ፣ እንገናኛለን በአማርኛ። አሁን ደግሞ በእንግሊዝኛ ፊደል እንገናኛለን። ከዛ ደግሞ በእንግሊዝኛ normal በእንግሊዝኛ ቋንቋ እንገናኛለን ለማለት ከፈለጋችሁ ምንድነው የምትሉት? See you, see you, see you። አያችሁ ቤተሰቦች በጣም አሪፍ። So በአማርኛ እንገናኛለን፣ እንገናኛለን። አያችሁ እንገናኛለን የምትሉ በአማርኛ ለመጻፍ ብዙዎቹ ትቸገራላችሁ። አብዛኛው ተማሪ አሁን እኔ ከማስተምራቸው ተማሪ ማየው እንደዚህ አይነት ነገሮችን እንገናኛለን፣ ተገናኝተናል ምናምን እንደዚህ አይነት ትንሽ የሚያስቸግሩ ቃላቶች አሉ። እነሱን ለመጻፍ አብዛኛው ተማሪ ይቸገራል። ስለዚህ በደንብ አድርጋችሁ እያንዳንዷን ፊደል እንገናኛለን ከየትኛውም ቤተሰብ የትኛዋን ፊደል ስንተኛዋን እንደተጠቀምናት እዚች ጋር በደንብ አድርጋችሁ እያያችሁ ነው መሞከር ያለባችሁ። አብዛኞቻችሁ እንደምትሞክሩ አውቃለሁ፣ ግን አንዳንዶቹ በጣም ትቸገራላችሁ። እንደዚህ አይነት ነገሮችን ለመጻፍም ለማንበብም ትቸገራላችሁ። So እንገኛለን የምለው እንገናኛለን ከምለው በምንድን ነው የምንለየው? እንደዚህ አይነት ነገሮችን በደንብ አድርጋችሁ ነው ማየት ያለባችሁ። በጣም አሪፍ።
So ሁለተኛ ደግሞ የእንግሊዝኛ ፊደላቶችን ተጠቅመን በአማርኛ ስንጽፍ እንገናኛለን፣ እንገናኛለን። በጣም አሪፍ። እቺ G እና N ማለት ኛ ፊደል እንደማለት ነው። ኘ ፊደል G እና N ብለን ስለምንጀምር GNA ማለት ደግሞ ኛ እንደማለት ነው። GNA ኛ እንደማለት ነው። በጣም አሪፍ። So እንገናኛለን የሚለውን የእንግሊዝኛ ፊደላቶችን ተጠቅመን በአማርኛ እንደዚህ መጻፍ እንችላለን ማለት ነው። ውድ ቤተሰቦቻችን በጣም አሪፍ። So አሁን ደግሞ በእንግሊዘኛ ምን ማለት እንችላለን? ለምሳሌ በኋላ እንገናኛለን፣ ዝም ብሎ normally እንገናኛለን፣ ነገ እንገናኛለን ምናምን የሚሉ ነገሮችን በእንግሊዘኛ ማለት ስትፈልጉ ምንድነው የምትሉት ቤተሰቦች? እዚች ጋር see you አያችሁ፣ See you, see you አያችሁ፣ see you እንገናኛለን። See you tomorrow ካልኩት ደግሞ ነገ እንገናኛለን። See you later ካልኩ ደግሞ፣ see you later ካልኩ በኋላ እንገናኛለን። በጣም አሪፍ። So see you ካላችሁ በኋላ የሆነ ሰዓት specific አድርጋችሁ መጨመር ትችላላችሁ። Tomorrow Monday, see you Monday, see you tomorrow, see you next week። በቃ እንገናኛለን፣ ሰኞ እንገናኛለን፣ ቀጣይ ሳምንት እንገናኛለን ምናምን እንደማለት ነው። So በዚህ መልክ በደንብ አድርጋችሁ መሞከር ይጠበቅባችኋል ማለት ነው ውድ ቤተሰቦቻችን። በቃ እስከ ሶስት ድረስ ያሉትን በደንብ አይተናል። አሁን ደግሞ ወደ አራተኛው እናልፋለን። አ መ ሰ ግ ና ለ ሁ። በጣም አሪፍ። አመሰግናለሁ። አ መ ሰ ግ ና ለ ሁ። በጣም አሪፍ። አመሰግናለሁ። Thank you, thank you, thank you። በጣም አሪፍ። አያችሁ ቤተሰቦች፣ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። አብዛኞቻችሁ የእኛ ቤተሰብ የሆናችሁት ከዚህ በፊት comment ላይ አመሰግናለሁ ብላችሁ ጻፉ እያልኳቸው ነበር። አብዛኞቻችሁ ለምዳችኋል ብዬ አስባለሁ። ዛሬ ደግሞ የአማርኛውን በደንብ ከተለማመዳችሁ በእንግሊዝኛ ትሞክራላችሁ ማለት ነው። በእንግሊዝኛ አመሰግናለሁ፣ አመሰግናለሁ እንደዚህ ማለት ትችላላችሁ። በጣም አሪፍ። So በአማርኛ ጽፈናል። እንደገና ደግሞ የእንግሊዝኛ ፊደላቶችን ተጠቅመን በአማርኛ ጽፈናል ማለት ነው። እንደገና ደግሞ በእንግሊዝኛ ቋንቋ ምን ማለት ነው? አመሰግናለሁ ለማለት ስንፈልግ ምንድን ነው የምንለው? Thank you, thank you ነው አይደለም የምንለው? እዚህ ጋር ቅድምም እንዳልኳችሁ እነኚህ አመሰግናለሁ፣ I am sorry ምናምን በቃ እኛ normally እንግሊዝኛ ብንችልም ባንችልም የምንጠቀማቸው ነገሮች ናቸው። በየቀኑ እንጠቀማቸዋለን። So አመሰግናለሁ ማለት thank you በእንግሊዝኛ እንላለን። So thank you የሚለውን ደግሞ በጽሁፍ መልክ ለሰው ለመጻፍ ስትፈልጉ ምንድን ነው የምትሉት? አሁን ለምሳሌ የሆነ ሰው ብር አስገብቶላችሁ ወይም እናንተ ይህን ነገር አደራ ለሰው አድርስ ብላችሁ ከላካችሁለት እሱ ልኮ ለእናንተ receipt ወይም ደረሰኝ ሲልክላችሁ አመሰግናለሁ ለማለት ስትፈልጉ በአማርኛ አመሰግናለሁ ማለት ትችላላችሁ። በእንግሊዝኛ ከሆነ ደግሞ thank you ማለት ትችላላችሁ። Thank you። አያችሁ። ስለዚህ ሶስት ነገር እየተማራችሁ ነው ማለት ነው ቤተሰቦቻችን። በደንብ አድርጋችሁ እያንዳንዷን ነገር እየሞካከራችሁ ከሄዳችሁ እነኚህ በየቀኑ የምንጠቀማቸው ነገሮች ናቸው ቤተሰቦች፣ ይጠቅሟችኋል። ስለዚህ በደንብ አድርጋችሁ ልብ ብላችሁ ነው መለማመድ ያለባችሁ ማለት ነው ቤተሰቦቻችን። ስለዚህ ቤተሰቦቻችን አሁን እስከ አራት ያሉትን በደንብ አይተናችኋል። አሁን ደግሞ ወደ አምስተኛ እናልፋለን። እስካሁን ድረስ በደንብ እየተለማመዳችሁ እንደሆነ ተስፋ አደርጋለሁ። አሁን ወደ አምስተኛ። Okay። እደውልልሃለሁ፣ እደውልልሃለሁ። በጣም አሪፍ። በእንግሊዝኛ ደግሞ እደውልልሃለሁ ስንል እደውልላለሁ፣ እደውልልሃለሁ። በጣም አሪፍ። እደውልልሃለሁ። I will call you. I will call you። በጣም አሪፍ። አያችሁ ቤተሰቦች፣ እደውልልሃለሁ ለወንድ ነው ማለት ነው። እደውልልሻለሁ ካላችሁ ደግሞ ለሴት ነው የሚሆነው ማለት ነው። ስለዚህ ለሴት ከሆነ እዚች ጋር ሀ ፊደል አውጥታችሁ ሻ ፊደል ታስገባላችሁ ማለት ነው። ቤተሰቦቻችን በጣም አሪፍ። ብዙ ጊዜ አሁን አብዛኛው ተማሪ የሚቸገረው የቱ ጋር ነው? እደውላለሁ የምለውና እደውልልሃለሁ የምለውን ለመጻፍ ይቸገራል። ስለዚህ እደውልልሃለሁ የምትለዋን በደንብ ማየት ይጠበቅባችኋል ማለት ነው። እዚች ጋር አይታችኋል ብዬ አስባለሁ። ከዛ ደግሞ የእንግሊዘኛ ፊደል ተጠቅማችሁ እደውልልሃለሁ ስትሉ እደውልልሃለሁ፣ እደውልላለሁ፣ እደውልልሃለሁ። በጣም አሪፍ። ስለዚህ እደውልልሃለሁ የምለውን በአማርኛም በእንግሊዝኛም ጽፈናል ማለት ነው ቤተሰቦቻችን። የእንግሊዝኛውን ማለትም የእንግሊዝኛ ፊደል ተጠቅመን በአማርኛም እደውልልሃለሁ ብላችሁ ጽፋችኋል ብዬ አስባለሁ። አሁን ደግሞ እዚች ጋር I will call you አያችሁ፣ I will call you፣ I will call you አያችሁ፣ I will call you እደውልልሃለሁ እያላችሁ ነው ማለት ነው ቤተሰቦች። ወይም እደውላለሁ ለማለት ስትፈልጉም I will call you እያላችሁ ነው ማለት ነው ቤተሰቦቻችን። በጣም አሪፍ። ስለዚህ በእንግሊዝኛ ለማለት ስትፈልጉ የእንግሊዝኛ ፊደል ተጠቅማችሁ ደግሞ በአማርኛ መጻፍ ስትፈልጉ፣ በአማርኛ ብቻ መጻፍ ስትፈልጉ እንደዚህ መጠቀም ትችላላችሁ ማለት ነው ቤተሰቦቻችን። በጣም እናመሰግናለን። አሁን ደግሞ ወደ ስድስተኛው እናልፋለን። አታስብ፣ አታስብ። አያችሁ፣ በአማርኛ የሆነ ነገር አታስብ ለማለት ስትፈልጉ okay፣ አታስብ፣ አታስብ። የእንግሊዝኛ ፊደላቶችን ተጠቅመን በአማርኛ አታስብ። በእንግሊዝኛ ቋንቋ ከሆነ ደግሞ ምንድነው የምንለው? Don't worry, don't worry, don't worry። አያችሁ፣ በአማርኛ ከሆነ ምንድን ነው የምንለው? አታስብ፣ አታስብ። የእንግሊዝኛ ፊደል ተጠቅመን ደግሞ በአማርኛ ስንጽፍ አታስብ፣ አታስብ፣ አታስብ ወይም የሚያሳስብ ነገር የለም አታስብ ለማለት ስትፈልጉ እንደዚህ ትጽፋላችሁ። በእንግሊዝኛ ደግሞ አታስብ ለማለት ወይም አትጨነቅ ወይም አታስብ ለማለት ስትፈልጉ ምን ማለት ትችላላችሁ? Don't worry, don't worry። አያችሁ፣ don't ከዛ worry፣ don't worry። አያችሁ፣ don't worry ወይም እነሱ ሲያወሩ ምንድነው የሚሉት ብዙ ጊዜ don't worry። አያችሁ፣ don't worry, don't worry ወይም don't worry ብላችሁ መጠቀም ትችላላችሁ ማለት ነው። ቤተሰቦቻችን በጣም እናመሰግናለን። በደንብ አድርጋችሁ ተለማመዱ። ስለዚህ እነኝን በሶስቱም አቅጣጫ እየጻፋችሁ ትሞክራላችሁ ማለት ነው ቤተሰቦቻችን። በጣም አሪፍ። አሁን ወደ መጨረሻ አካባቢ ደርሰናል። የመጨረሻዋን እናያታለን። እሞክራለሁ፣ እሞክራለሁ። አያችሁ፣ እሞክራለሁ የምትለዋ እንዴት እንደምትጻፍ ታያላችሁ። ከዛ እሞክራለሁ እሞክራለሁ የእንግሊዝኛ ፊደላቶችን ተጠቅመን ማለት ነው። እንደገና ደግሞ እሞክራለሁ ማለት በእንግሊዝኛ ምንድን ነው የምንለው? I will try, I will try, I will try። አያችሁ፣ በጣም አሪፍ። So እዚህ ጋር ደግሞ እሞክራለሁ በአማርኛ እሞክራለሁ፣ እሞክራለሁ። በጣም አሪፍ። መጨረሻ ላይ ለሁ ነው፣ ሎ አይደለም የሚገባው። እሞክራለሁ የምለው መጨረሻ ላይ ብዙ ተማሪ አሁን ሎ ፊደል ነው የሚያደርገው ነው። እንደዛ ሳይሆን እሞክራለሁ የምትሏን እንደዚህ ትጽፋላችሁ ማለት ነው ቤተሰቦቻችን። የእንግሊዝኛ ፊደል ተጠቅማችሁ ደግሞ በአማርኛ እሞክራለሁ፣ እሞክራለሁ፣ እሞክራለሁ የምለውን እንደዚህ መጻፍ ትችላላችሁ ማለት ነው ቤተሰቦቻችን። በጣም አሪፍ። So እዚች ጋር ደግሞ በእንግሊዝኛ እሞክራለሁ የምትለዋን በእንግሊዝኛ ቋንቋ ምን ማለት እንችላለን? I will try, I will try። አያችሁ፣ I will try። I የምትለዋ እዚች ጋ ያለችው አንድ ፊደል ናት። ከዛ እዚች ጋ ደግሞ will፣ ከዛ try። I will try፣ I will try። ብዙ ጊዜ እነሱ ደግሞ ሲያወሩ ያሳጥራሉ። ብዙ ጊዜ ፈረንጆች ምናምን ሲጠቀሙ I'll try፣ I will try እያሉ ነው የሚጠቀሙት ብዙ ጊዜ። ስለዚህ እናንተ ግን I will try በደንብ አድርጋችሁ ትለማመዳላችሁ ማለት ነው። ውድ ቤተሰቦቻችን፣ በጣም አሪፍና አስተማሪ የሆነ ቪዲዮ ነው። አብዛኞቻችሁ በደንብ አድርጋችሁ የሆነ ነገር እንደጨበጣችሁ እንደያዛችሁ እርግጠኛ ነኝ። እነኝህን ደግሞ ሁሉንም የእንግሊዝኛ ትርጉማቸውንም ጭምር እዚህ ጋር ያሉትንም ሁሉ ሸምድዳችሁ እያንዳንዷን እንድትይዙ አበረታታችኋለሁ። በጣም አሪፍ ነው። እነኚህ normally በየቀኑ የምንጠቀማቸው ነገሮች ስለሆኑ የእንግሊዝኛ ትርጉማቸውንም በደንብ አድርጋችሁ መያዝ ይጠበቅባችኋል ማለት ነው ቤተሰቦቻችን። ከዚህ በተጨማሪ ደግሞ እንደናንተ መማር ለሚፈልጉ ተማሪዎች፣ በመጻፍና በማንበብ ላይ የሚቸገሩ ተማሪዎች ይኖራሉ ጓደኞቻችሁ። ስለዚህ ለነሱ share በማድረግ እነሱ ጋርም እንዲደርስ ማድረግ ትችላላችሁ ማለት ነው። ከዚህ በተጨማሪ ደግሞ comment ላይም እየገባችሁ thank you ወይም አመሰግናለሁ የሚለውን ወይም ከነኚህ ቃላቶች መካከል አንዱን እየጻፋችሁ እየሞከራችሁ በዛውም እየተለማመዳችሁ ትወጣላችሁ ማለት ነው። የእናንተ አንድ comment፣ የእናንተ አንድ like እኛ ጋር ብዙ ዋጋ ስላለ እንደዚህ እያደረጋችሁ ስለምታበረታቱን እናመሰግናለን። ከዚህ በተጨማሪ ደግሞ ከእኛ ጋር መማር የምትፈልጉት አማርኛ፣ እንግሊዝኛ፣ ኦሮምኛ መጻፍና ማንበብ በአጭር ወራቶች ውስጥ በአጭር ጊዜ ውስጥ መልመድ የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ ከእኛ ጋር ማጥናት ማወቅ ትችላላችሁ ማለት ነው። ቤተሰቦቻችን፣ ጥያቄ ካላችሁ መጠየቅ ትችላላችሁ። ካልሆነ በደንብ አድርጋችሁ ይህን ቪዲዮ ተለማመዱ። በጣም አሪፍ ነው። ከዚህ በፊትም የተሰሩ ብዙ አስተማሪ ቪዲዮዎች አሉ። አብዛኞቻችሁ እየተቀየራችሁ እንደሆነ ተስፋ አደርጋለሁ። በቀጣይ እንዲሁ በአስተማሪ ቪዲዮ እስክንመለስ ድረስ ሰናይ ጊዜ። መምህር አዲስ ነበርኩ። አመሰግናለሁ።